ኢየሱስ የሉቃስ ወንጌል ምዕራፍ 24 ላይ ወደ ሰማይ ከመሄዱ በፊት ለሐዋርያቱ የተናገረው ቃል እንዲህ የሚል ነው፣ ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ። ጥያቄው ክርስትና ውስጥ ለምንድን ነው ኃይል የሚያስፈልገው? ክርስትና ሲጀምር ያለ ኃይል ሊሆን አይችልም። ራሱ እግዚአብሔር አምላክ ነው ሲባል ዝም ብሎ ብድግ ብሎ አምላክ ነኝ ብሎ አይደለም አምላክ የሆነው። ስለ አምላክነቱ ባህሪ ሲናገር ጳውሎስ ሮሜ ምዕራፍ 1 ቁጥር 21 ላይ እንደዚህ ይላል። አምላክነቱ ውስጥ እነዚህ ሁለት ነገር አሉ ነው የሚለው። አንደኛው አምላክ ነው ሲባል የማይታይ ባህሪ ነው አይደለ? አምላክ ነው ሲባል የማይታይ ባህሪ። ቀጥሎ ምንድን ነው ነው የሚለው? የዘላለም ኃይል ነው። ወገኖች፣ እግዚአብሔር በጣም እኮ ኃያል ነው። እንደዚህ በቃላት የሚነገር አይደለም የእግዚአብሔር ኃይል። እንደዚህ አንድ ሁለት ብለን የምናነሳው አይደለም የእግዚአብሔር ኃይል። ግን አምላክነቱ ምንድን ነው ሲባል የማይታይ ባህሪ ነው። እንዲህ ቀና ብለህ የሚታይ ዙፋን የለም፣ ግን እግዚአብሔር አለ። እግዚአብሔር ይናገራል፣ እግዚአብሔር ይፈውሳል፣ እግዚአብሔር ይሰራል። እግዚአብሔር ስላለ ነው ዓለም ያለችው። እግዚአብሔር ስላለ ነው እኛ ሕያው የሆንነው። የምታየው ስርዓት፣ ዓለማት፣ ተፈጥሮ፣ ያንተ ሰውነት እንኳን ተገጣጥሞ ቁሞ ሕያው ሆኖ ያለው እግዚአብሔር ስላለ ነው። እድልና አጋጣሚ አይደለም ሁሉን የፈጠረው። ዲዛይነር አለ፣ ኃያሉ አለ። ነገርን ካለመኖር ወደ መኖር ያመጣው አለ። ከእግዚአብሔር ስሞች መካከል ብሉይ ኪዳን ላይ በጣም ሶስት ወሳኝ እነሱ ላይ ነው ቃሎች ስሞች ሁሉ የሚመሰረተው። እግዚአብሔር ፈዋሽ፣ እግዚአብሔር ኃያል፣ እግዚአብሔር ብርቱ፣ እነሱ ላይ ነው የሚመሰረተው። እነዚህ ብሉይ ኪዳን ውስጥ የምታገኟቸው ሶስት ስሞች አዶናይ፣ ኤሎሂም እና ያህዌ የሚል። እነዚህን ቅጥያ አድርጎ ብሉይ ኪዳን ውስጥ አዶናይ ማለት ጌታ ማለት ነው። ያህዌ ወይም ደግሞ ጂሆቫ ማለት ያለ፣ የነበረ፣ የሚኖር ማለት ነው። በራሱ self existence ያለ ምንም ተጨማሪ ነገር exist የሚያደርግ ያለ። ኤሎሂም የሚለው ቃል ግን እግዚአብሔር ፍጥረትን ለመፍጠር ሲመጣ እግዚአብሔር imagine የሚያደርገውን ዓለም፣ imagine የሚያደርገውን ሰው፣ imagine የሚያደርገውን universe፣ planet ለመፍጠር ሲመጣ ዘፍጥረት ምዕራፍ 1 ላይ እግዚአብሔር ይልና በቅንፍ ኤሎሂም የሚል ቃል ይጠቀማል። እያንዳንዱ እግዚአብሔር አለ የሚለውን ቃል እግዚአብሔር ይልና ዕብራይስጡ ቀጥታ የትኛው እግዚአብሔር ሲባል ኤሎሂም እግዚአብሔር፣ ብርሃን ይሁን አለ፣ ውኆች ይከፈሉ አለ፣ ምድር ታብቅል አለ ይላል። ይሄ ኤሎሂም የሚለው ቃል ዋነኛ የስሙ ፍቺ ምንድን ነው? በኃይሉ የሚስተካከለው የሌለ ማለት ነው። አንዱ ትርጉም ኃያል አምላክ፣ በኃይሉ እርሱን የሚመስል፣ የሚተካ፣ የሚስተካከል የሌለበት ማለት ነው ኤሎሂም። ለዛ ነው ሙሴ ሲጽፍም ሙሴ ጀሆቫ ወይም ያህዌ ተገልጦለት ነው ወደ ግብፅ የሄደው። ማነው የላከኝ ልበላቸው ሲል ለአባቶች እኔ ሁሉን የምችል አምላክ ሁኜ ተገለጥኩላቸው፣ ኤሎሂም ማለት ነው። ለአንተና ለዚህ ትውልድ ግን ማን ላከኝ ካለ ያህዌ ላከኝ ወይም ጀሆቫ ላከኝ በላቸው። ያለ፣ የነበረ፣ የሚኖር እግዚአብሔር። ለአባቶች ግን የተገለጥኩበት ስም ኤሎሂም ነው። ሁሉን የሚችል አምላክ፣ ኃያል አምላክ ማለት ነው። ኃይል ጉልበቱ ይኸውላችሁ፣ በዚህ ምድር መንፈሳዊ የሆነ ነገር፣ ሐሳባዊ የሆነ ነገር፣ የራእይ የህልም ነገር ወደ ድርጊት እንዲቀየር ከተፈለገ ኃይል የሚባል ነገር ያስፈልጋል። ይሄ ምድር የድርጊት ዓለም ነው። በድርጊት ነው የሚገለጠው። እግዚአብሔር ምድርን አሰባት። ራእይ ምዕራፍ 4:11 ላይ ምን እንደሚለው? ጌታችንና አምላካችን ሆይ ሁሉ እንደ ፈቃድህ ሆኗል አሉት 24ቱ ሽማግሌዎች። ሁሉ እንዳንተ ፈቃድ ሆኗል። እንዳንተ ፈቃድ ማለት አንተ እንዳየኸው፣ እጅ እዚህ ጋር እንዲሆን እንዳየኸው፣ ዓለም እንደዚህ እንድትመስል እንዳየኸው፣ universe እንዲህ እንዲመስሉ እንዳየኸው እንዳንተ ፈቃድ ብቻ ሆኗል። እግዚአብሔር ፈቃዱን፣ ሐሳቡን፣ መፍጠር ያሰበውን እቅድ ይዞ ሲመጣ ኤሎሂም ስለሆነ የተገለጠው፣ ኤሎሂም ሲገለጥ ያየውን ያንን ሰውን እንፍጠር፣ ከመፍጠሩ በፊት እኮ ሰውን ምን እንበላል አስቀድሞ እንፍጠር፣ በመልካችን እንደ ምሳሌያችን እንፍጠር፣ በሰማይ በሚበሩ፣ በባህር ባሉ፣ በምድር በሚሳቡ ሁሉ ላይ ገዢውን ገና ሳይፈጥረው አይቶታል። ገና ሳይፈጥረው አውቆታል። ገና ሳይፈጥረው ዲዛይን አድርጎታል። ለዚህ ነው ዘፍጥረት ምዕራፍ 1:26 ላይ ገና አልተሰራም ሰው፣ ገና አላበጀውም ሰው፣ ግን እግዚአብሔር ከመስራቱ በፊት ሰው ብሎ ጠራ። ገና አፈር እያለ ሰው ብሎ ጠራ። ዲዛይን አድርጎታል። ስሙ አውጥቶለታል። እግዚአብሔር ምድርንም ሲፈጥር እንደ ዕድል አይደለም የፈጠረው፣ አይቷል ምንን መምሰል ምን መሆን እንዳለባት። ኤሎሂም መጥቶ ያየውን ያንን እዚህ ዓለም ላይ የሌለውን እሱ ልብ ውስጥ ያለውን እይታ ብርሃን ይሁን፣ ሰማይ ይከፈት፣ ከዋክብት በላይ ይፈጠሩ፣ እንስሶች ይውጡ፣ ሰውን ከምድር አፈር አበጀ፣ ውሆቹ በአንድ ስፍራ ይሰብሰቡ፣ ምድር ትገለጥ፣ ምድር ታብቅል፣ ሁሉንም በቃሉ ፈጠረ። የሚያስበውን ሁሉ ወደ ድርጊት ቀየረው። ማን ስለሆነ ሲባል ኤሎሂም ስለሆነ፣ ኃያል አምላክ ስለሆነ። ስለዚህ ኢየሱስ እንደዚህ ያላቸው ደቀ መዛሙርት፣ ስሞት ብታዩ፣ ስነሳ ብታዩ፣ ወደ አብ ቀኝ ስሄድ ብታዩኝ፣ 3 ዓመት ተኩል ባስተምራችሁ፣ ይሄ የታየ የተማራችሁት ነገር በሰው ሕይወት ለዋጭ እንዲሆን፣ አጋንንቱን የሚሰብር እንዲሆን፣ ፈውስ የሚያስተላልፍ እንዲሆን፣ የመቀየር ጉልበት እንዲኖረው ኃይልን ሳትቀበሉ ኢየሩሳሌም እንዳትወጡ። ኃይል ማለት እንደዚህ ማለት ነው ባጭሩ። መንፈስ የሆነውን ሐሳብ የሆነውን ነገር ወደ ድርጊት የመቀየሪያ ስርዓት፣ ሚስጥራዊ ስርዓት ነው ኃይል። ነገር ሐሳብ፣ እቅድ፣ ትንቢት ሆኖ እንዳይቆይ የሚያደርገው ምን ካለ ብቻ ነው? Power ካለ ብቻ ነው። ለመውለድ ምን የለም ነው የሚለው? ኃይል። ለመውለድ ማለት አንድን ነገር ወደ ድርጊት ለመቀየር ምን ያስፈልገዋል? Power ያስፈልገዋል። የታመመ ሰው ብታሻሸው አይፈወስም። በሽታውን ነቅሎ ጤንነቱን የሚያረጋግጠው power የሚባል ነገር ነው። ስለዚህ ኢየሱስ ኃይልን ሳትቀበሉ ከኢየሩሳሌም ምን እንዳትሉ፣ እንዳትወጡ፣ ኃይል ያስፈልጋል። መዝሙር 110 ቁጥር 1። እግዚአብሔር ጌታዬን ጠላትህን ለእግርህ መርገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። መልካም ሆኗል። In Jesus' name። እግዚአብሔር ጌታዬን ጠላቶችህን ለእግርህ መርገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። እግዚአብሔርም ብርቱ በትርን ከጽዮን ወደ ውጭ ይሰዳል፣ አንተም በጠላቶችህ መካከል ሆነህ ትገዛለህ። ለጦርነት ግን በምትወጣበት ጊዜ ሰራዊቱ በገዛ ፈቃዱ ከጎንህ ይቆማል። ከንጋት ማኅፀን በቅዱስ ግርማ ደምቀህ የጎልማስነት ልምላሜን እንደ ጠል ትቀበላለህ። እንደ መልከ ጼዴቅ ሥርዓት አንተ ለዘላለም ካህን ነህ እያለ ስለ ክርስቶስ ነው የሚያወራው። ግን ምን እንደሚለው የእናንተ የድሮ መጽሐፍ ላይ ጌታ ጌታዬን አደለ? ጌታ ጌታዬን ጠላቶችህን የእግርህ መርገጫ እስካደርግልህ ድረስ በቀኜ ምን በል አለው? ተቀመጥ። ይሄ መንፈሳዊ ዓለም ውስጥ ወገኖቼ ዳዊት በትንቢታዊ መንፈስ ያየው ነገር ነው። በትንቢታዊ መንፈስ ያየው ነገር ምንድን ነው ሲባል ክርስቶስን ሐዋርያቱ ያዩት እስከዚህ እስከ ደመና ነው ያዩት። መጽሐፍ የሚለው የማቴዎስ ወንጌል መጨረሻንም የማርቆስንም መጨረሻ የሉቃስንም መጨረሻ ብታዩት በዓይኖቻቸው ፊት ከፍ ከፍ አለ ነው የሚለው አይደለ? ደመና ከነሱ ምን አለችው? ተቀብላ ወሰደችው። አፍጥጠውም ሲመለከቱ ነው የሚለው መላእክት ከሰማይ መጥተው እንዲህ ሲሄድ ያያችሁት ጌታ ተመልሶ ምን ይላል? ይመጣል። ሰማይ ምን እንደተፈጠረ ሰማያት ውስጥ ምን እንደሆነ ግን አያውቁም። መዝሙረኛው በትንቢት መንፈስ ያየውን ነገር ሲናገር እንደዚህ ነው የሚለው፣ ጌታ ጌታዬን፣ ሁለቱም ጌቶች ናቸው። ወይም ደግሞ እኔ እንዳነበብኩላችሁ እግዚአብሔር ጌታዬን ይላል። ወይም ደግሞ በመንፈስ ቅዱስና በክርስቶስ መካከል ያለ ነገር ነው። ሞትን አሸንፎ ሐዋርያቶቹን ተሰናብቶ ወደ ላይ ከፍ ሲል የተደረገለት ነገር ምንድን ነው? ጠላትህን የእግርህ መርገጫ እስካደርግልህ ድረስ በቀኜ ምን በል ተቀመጥ። ለዚህ ነው ጳውሎስ አዲስ ኪዳን ላይ መጥቶ ከሙታንም ተነሳ፣ አረገ፣ በአብ ቀኝ ሂዶ ምን አለ ነው የሚለው? ተቀመጠ ይላል። ወደ አብ ቀኝ ሂዶ ከመቀመጡ በፊት ግን Holy Spirit ጋር አንድ የተለዋወጡት ንግግር አለ። አሁን የማነብላችሁ ቃል Holy Spirit እንደዚህ ነው ያለው፣ ጠላትህን የእግርህ መርገጫ እስካደርግልህ ድረስ። እስከ መቼ ነው ኢየሱስ የሚቆየው? ጠላት ለቤተ ክርስቲያን የእግሩ መርገጫ እስክትሆን ድረስ። የመጨረሻው ጠላት ሞት ነው። ሞት ምን እስኪል? እስኪሻር ድረስ፣ እስኪሸነፍ ድረስ። ያ ቀን ነው በኪዳን ያሰረው። ጠላትህን የእግርህ መርገጫ እስካደርግልህ ድረስ ተቀመጥ። እስከዛች ቀን ድረስ በቀኜ ተቀመጥ። ቀጥሎ ምን ይላል? ከጽዮን ምን መጣ ነው የሚለው? የኃይል በትር ነው የመጣው። ወደ ማን ነው የመጣው? ወደ church ነው የመጣው። ለመጽሐፍ ሲናገር ኢየሱስ አልከበረምና ይላል ዮሐንስ ወንጌል ምዕራፍ 7 ላይ። በበዓሉ መጨረሻ ቀን ከፍ ባለ ተራራ ላይ ቆሞ በኃይለኛ ድምፅ ጮኾ እንዲህ አለ፣ ማንም የተጠማ ቢኖር ወደ እኔ ይምጣ፣ በነፃ የሕይወትን ውሃ ይጠጣ። የሕይወት ውሃ ወንዝ ከሆዱ ምን ይላል? ይፈልቃል። ቀጥሎ ይህም በእርሱ ስለሚያምኑ ስለሚቀበሉት መንፈስ ተናገረ። ክርስቶስ መንፈስ ቅዱስ ምን አላለም ነው የሚለው? አልወረደም። በሌላ አማርኛ ኢየሱስ ወደ ሰማይ ገብቶ በአብ ቀኝ ቁጭ ሲል መንፈስ ቅዱስ ከጽዮን ደግሞ፣ ሃሌሉያ፣ ከ heaven፣ ከመጀመሪያው ሰማይ ከዙፋኑ ደግሞ መንፈስ ቅዱስ ወዴት መጣ? ወደ church፣ ወደ ቤተ ክርስቲያን መጣ። ለዛ ነው ኢየሱስ ስላልከበረ መንፈስ ምን አላለም? አልወረደም። ሐዋርያት ሥራ ምዕራፍ 1 ላይ ደግሞ ሄዳችሁ 22 ላይ ምንድነው የሚለው? ዛሬ የምታዩትንና የምትሰሙትን ነገር ጠጥተን ሰክረን በምድራዊ system ያመጣነው አይደለም። ወደ ላይ ከፍ ከፍ አለ፣ በአብ ቀኝ ተቀመጠ። ከአብ ተቀብሎ ዛሬ የምታዩትንና የምትሰሙትን በእኛ ላይ ምን አለው ነው የሚለው? አፈሰሰው። ኢየሱስ ወደ ላይ ሲገባ መንፈስ ቅዱስ ወዴት መጣ? ወደ ምድር መጣ። Listen to me. ጌታ ጌታዬን የጠላትህን የእግር መርገጫ እስካደርግ በቀኜ ተቀመጥ። ቀጥሎ ከጽዮን የኃይልን በትር ይሰድልሃል አለ። ከዛ አንተም በጠላቶች መካከል ምን ትላለህ? ትገዛለህ። ጠላት ያለው የት ነው? እዚህ ነው። ራእይ 12 ምንድነው የሚለው? መልአኩን ሚካኤልና መላእክቶቹ ዘንዶውን ምን አሉት ነው የሚለው? ተዋጉት። ቀጥሎ ምን ይላል? ወደ ምድር ወደቀ። ቀጥሎስ ምን ይላል? በምድር የምትኖሩ ሆይ ወየውላችሁ፣ ጠላት በታላቅ ቁጣ ምን ብሏል? ወርዷል። በምድር የምትኖሩ። ቀጥሎስ ምን ይላል? በሰማያት የምታድሩ ሆይ ደስ ይበላችሁ። በምድር ላላችሁ ወየውላችሁ አለ። በሰማያት ለምታድሩ ግን ደስ ይበላችሁ። ምን ብሏል? አውሬው በሰማይ ስፍራ አጥቷል። No more፣ ከዚህ በኋላ በላይኛው ዓለም የለም የተባለው። ስለዚህ ባጭሩ ጠላት ያለው የት ነው? እዚህ ነው። ጠላት ላይ ለመግዛት፣ ጠላት ላይ ለመጫማት፣ ጠላት ላይ ፈቃዳችን፣ ቃላችን፣ መልእክታችን፣ ንግግራችን እንዲፈጸም ምን ይፈልጋል? የኃይል በትር ይፈልጋል። እግዚአብሔር ጠላትን ለማስገዛት የሰደደው ምንድን ነው? ኃይል። ሉቃስ ወንጌል ምዕራፍ 24 ላይ ያለው ይሄንን ነው። ኃይልን ሳትቀበሉ ከኢየሩሳሌም ምን እንዳትሉ፣ እንዳትወጡ። ኃይል ያስፈልጋል። ኃይል የድርጊት አቅም ነው። ኃይል ዝም ብሎ የሚመጣ ነገር አይደለም። ከመጣም ከተሰጠም ኃይል ድርጊት fabricate ይደረጋል። ያለ ኃይል የሚገለጥ ድርጊት የለም። እንደዚህ ብዬ ልንገራችሁ፣ ኃይል የሌለው vision ሰዎችን ደስ የሚያሰኝ ወሬ ነው የሚሆነው። Vision fulfill እንዲያደርግ ምን ይፈልጋል? Power ይፈልጋል። ራሱ ጌታ፣ እናንተ እነዚህን ጥቅሶች ያዙ። ሉቃስ ወንጌል ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6ን፣ ምዕራፍ 6 ከቁጥር 16 እስከ 19 ያዙት። ወደ ከተማይቱም ገባ። የከተማይቱን በሽተኞች ሁሉ ወደ እሱ ሰብስበው ምን አሉ ነው የሚለው? አመጡለት ይላል። ቀጥሎ ምን ይላል? ኃይል ከእርሱ እየወጣ ይላል። በድል ፈወሳቸው። ተፈውሰሻል አላቸው አይደለም። ኃይል ከእርሱ እየወጣ በሽተኞችን ሁሉ ምን አላቸው ነው የሚለው? ፈወሳቸው። የልብሱን ዘርፍ በነካች ጊዜ ያለው ምንድን ነው? ኃይል ከእኔ ምን አለ? ወጣ። Every kingdoms፣ በመንግስት ውስጥ ያለ healing፣ deliverance፣ miracle የኃይል manifestation ውጤት ነው። ያለ power አይሆንም። ኃይል ንግግር በማስመሰል manifestation ኑ አይመጣም። ድርጊት በማስመሰል manifestation ኑ አይመጣም። አለባበስ በማስመሰል manifestation ኑ ምን አይልም፣ አይመጣም። ተፈወሺ ብልሃት ሂዳ እዛ ጋር ከተፈወሰች ተፈወሺ የሚለው ሳይሆን power አለ ከጀርባ። እያንዳንዱ ቃል፣ እያንዳንዱ አዋጅ፣ እያንዳንዱ ንክኪ power ከሌለው ድርጊት መፍጠር ምን አይልም፣ አይችልም። ድሃ ሆኖ መጥቶ "You are blessed፣ ተባርከሃል" ብለው ከዛ ቃል በኋላ በፋይናንስ ብድግ ካለ power ነው ያገኘው። ተባርከሃል ያላመነውም ያመነውም መንገደኛውም ሲለው የሚውለው ነው። ኃይል ያለባቸው ሰዎች ጋር ያ word word አይደለም። ከተነገረ በኋላ ድርጊት መፍጠር ይጀምራል። That the difference። ለዛ ነው ጳውሎስ ለቆሮንቶስ ሰዎች ኃይላችሁ ምን ድረስ እንደሆነ መጥቼ ማየትን እፈልጋለሁ። የእግዚአብሔር መንግስት ጉዳይ የወሬ ጉዳይ አይደለም። የወሬ ጉዳይ ማለት እንዲህ አፍ ላይ ያለ አይደለም፣ የኃይል ጉዳይ ነው። የአንዳንዶች ኢየሱስ የተለየ ሆኖ አይደለም፣ ግን ይሰራል። በጣም ጸሎት የሚያሳምሩ እኔ አገልጋዮች አይቻለሁ በዘመኔ። ወይኔ እንደው አንደበት እንደነሱ በጣፈጠ እምላቸው ድሮ፣ ሲጨረስ ግን ምንም የለም። አፈትብ የምትለው ኮልታፋ ደግሞ በደንብ እንኳን ቋንቋ ያለመደ ከገጠር የመጣ ሊሆን ይችላል። ኃይል ካለበት it is simple one word በህይወት ላይ ተናግሮ ያቺ ቃል ድርጊት ትፈጥራለች። ለምን? ኃይል ጉልበቱ ይሄ ነው፣ ነገርን ወደ ድርጊት የመቀየር ኃይል። ለዚህ ነው ጳውሎስ የወሬ ጉዳይ አይደለም ያለው፣ የኃይል ጉዳይ ነው። መፈወስ፣ ፈውስ በጣም እንደዚህ ብል ልንገራችሁ፣ አንዳንድ ነገር ህይወታችሁ ውስጥ ጸልያችሁ አልተለወጠም፣ ጸልያችሁ አልተለወጠም ማለት በነዛ ነገር ላይ ኃይል ወዳለው ሰው መሄድ ኃጢአት አይደለም፣ አይደለም። የእግዚአብሔር kingdom ነው። ቤተ ክርስቲያን እኮ የታመመ በሽተኛ አጋንንት የታሰረ ሰው የጳውሎስን ጨርቅ ቤተ ክርስቲያን ናት እኮ የወሰደችው፣ አሕዛብ አይደሉም። ሐዋርያት ሥራ ምዕራፍ 19 ቤተ ክርስቲያንም ነው የሚለው። የጳውሎስን ሰውነት የነካን ጨርቅ በሽተኛ ላይ ያስቀምጣሉ፣ አጋንንት ያሰረውም ላይ ያስቀምጣሉ። አጋንንቱም ይወጣ ነበር፣ በሽተኛውም ምን ይል ነበር? ይፈወስ ነበር። Church እነ ጴጥሮስ ከሙታን እኮ ሲያስነሱ አንዲት ደቀ መዛሙርት ሞተች ተብሎ ሐዋርያት ሥራ ምዕራፍ 10 ላይ አይደለ መሞቷን፣ እነ ጴጥሮስ ደግሞ በዚች አቅራቢያ ከተማ እንዳሉ ደቀ መዛሙርት ሰሙ ነው የሚለው። ሲጸልዩ አደሩ አይልም፣ ሰሙ። ተነስተውም ወደ እነ ጴጥሮስ መልእክተኞች ላኩና በጣም የተወደደች ቅዱሳንን የምታገለግል መልካም ሴት ሙታለች አሉት። ጴጥሮስም ሄደ፣ ልክ ከጌታ እንዳየው ገባ፣ እጁን ጫነ፣ ተነሽ አለ፣ አምጥቶ አስረከባቸው። Church ነው፣ ታገል አይልም። ኃይል ያለው ሰው እግዚአብሔር መሪ አድርጎ ሲሰጥ ያንን ኃይል ምን ማለት አለብህ? መጠቀም አለብህ። አንተ 5 ዓመት የሚያታግልህን አንድ ሰው በቃ ሲለው ሊቆም ይችላል። ከዚህ በኋላ ወደ እሱ እንዳትደርስ ብሎ ካስጠነቀቀልህ አይደርስብህም። የአሁኑ ዘመን ጴንጤ ምንድን ነው የሚያስበው? እሱም ልጅ ነው፣ እኔም ልጅ ነኝ። እንደውም ዛሬ መጽሐፍ ቅዱሱን እኔ ቢሰጠኝ ከዚህም በላይ ስለ ኃይል ሰሞኑን መገለጥ ነበረኝ አስተምር ነበር ነው የምትለው። የኃይል ጉዳይ ነው። አየህ፣ I said ተናገርኩ፣ is fulfill ማድረግ አለበት። መታሷት አሞኛል፣ ሂጂ ጤነኛ ነሽ ተፈወስኩ ብላ መምጣት አለባት። አየህ፣ ኃይል ነው። ድሃ ነኝ ከሰርኩ ሲል ብድግ አድርገህ አንተ ከዚህ በኋላ ድሃ አትሆንም ብለህ ወደ በረከት፣ ከዛ በሩ ክፍትፍት ብሎ ሲባረክ power ያ ነው፣ የማድረግ አቅም ሲኖረው። የሐዋርያቱን ወሬ ብቻ፣ ድምፅ ብቻ፣ አዲስ ዜና ብቻ እንዳትሆኑ ኃይል ይዛችሁ እንድትወጡ። ከኢየሩሳሌም ኃይልን ሳትቀበሉ ምን አትበሉ፣ አትውጡ። ስለ ኤልሳ ልንገራችሁ። ኤልሳ አንድ ሴት በቤቷ ተቀበለችው። በሰገነት ላይ ማረፊያ አሰራችለት እና ግያዝን ሂዶ ይዞ ሲሄድ በሰገነቷ ላይ አረፈ። ከዛ እንደዚህ ያለ እንግዲህ ኤልሳ ማለት በነገስታት ጓዳ ውስጥ የሚወራ የሚሰማ ነው። የነገስታት ሚስጥር ታውቃላችሁ? የነገስታት ሚስጥር ማለት ይኸውላችሁ፣ አሁን ለምሳሌ ዩቲዩባችሁን ስትከፍቱት የኢትዮጵያ መንግስት ምናምን ብሎ የሚወራ ወሬ አለ አይደለ? የተወሰነ percent እውነት ነው፣ የተወሰነ ትንሽ የተጋነነ ነገር ነው።
ጫፍ ይዘው ነው የሚያወሩት። ከዛ በኋላ ደግሞ ትንሽ የመንግስት መዋቅር ውስጥ ሚኒስቴር፣ ሚኒስቴር ዴታ ውስጥ ያሉ ሰዎች የሚያውቁት ሚስጥር አለ አይደለ? የመንግስት ሚስጥር ያውቃሉ። እኔና እናንተ የማናውቀውን ያውቃሉ አይደለ? የመንግስቱን ሚስጥር ያውቃሉ እኮ። ከዛ ደግሞ ጠቅላይ ሚኒስተሩና በጣም ጠባብ circle ውስጥ ያለች ደግሞ ሚስጥር አለች። ሚኒስቴሮች ራሱ ምንም አይሏት የማያውቋት ጠበብ ያለ ሚስጥር ላይ ስትደርስ፣ even መሪ ስትሆን ሚስቱ የማታውቀው ሚስጥር ሰውየው ጋር አለ። ሚስጥር ነው፣ ከሰውየው ውጭ የማታውቀው። ኤልሳ ማለት ውስጥ ያለ የመጨረሻው ስፍራ ላይ የተቀመጠን ሚስጥር ኢየሩሳሌም ቁጭ ብሎ የሚሰማ ነው። ግን እችን አይሁዳዊ ሴት ጉዳይ በመንፈስ ዓለም መረዳቱን መገለጡን አጣው። ስለዚህ መረዳቱን መገለጡን ሲያጣው ግያዝን ላከና እንደዚህ ያለው፣ እቺ ሴት ምንድን ነው የጎደላት? ምንም ነገር መንፈስ ዓለም ላይ search አድርጎ ሊያገኛት አልቻለም። መንፈስ ዓለም ላይ discern አድርጎ ሊያገኛት ስላልቻለ ግያዝን ላከና ስለዚህ ሴት አጣራልኝ አለው። ግያዝም ወደ ግራ ወደ ቀኝ ሮጥ ሮጥ ብሎ መጣና ጌታዬ ሆይ እቺ ሴት አለው በወገኖቿ መካከል ተከብራ የምትኖር ባለጠጋ ሴት ናት። በፋይናንስ በምናምን ጉድለት የለባትም፣ ግን ነቀፌታ አለባት፣ ልጅ የላትም አለ። እንግዲህ በመገለጥም አይደለም እግዚአብሔር ወገኖቼ ኤልያስን ሲልከው ሂድ ወደ ሰራፕታይቱ ሴት ሂድ ብሎ እኮ ነው የላከው። በዛ የምትበላውን አዘጋጅቼልሃለሁ አይደለ? ነቢይ እየተላከ ነው ሂዶ የሚፈውሰው፣ እየተላከ ነው የሚያባዛው። ለአክዓብ ተገለጥ ተብሎ ነው ለአክዓብ የተገለጠው፣ የበኣል ነቢያቶችን የሚያርደው። ኤልሳ ሂድ እሷ ቤት ብሎትም አይደለም እግዚአብሔር። መካና ጸሎቷ እኔ ጋ ደርሷል ተብሎም አይደለም። እግዚአብሔርን ጠይቃኝ ጠይቃኝ ዝም ብያታለሁ፣ ወቅቱ ደርሷል፣ ሂድና የሰራዊት ጌታ እግዚአብሔር እንዲህ ይልሻል ብለህ ንገራት ተብሎ አይደለም። ኤልሳ ከሰማይ የሰማው ድምፅ የለም። ግን የሴትየዋ ሰጭነት፣ የሴትየዋ ከቅባቱ ጋር ከእርሱ ጋር አብራ የመስራትን ነገር ሲያይ ምን ላደርግላት አለ። ሰማይ እኮ ምንም አላለም። በ prophetic authority ው ምን ላድርግ አለ። He's spiritual፣ መንፈሳዊ ሰው ነው። መንፈሳዊ ስልጣንም አለው። ከሰማይ አልሰማውም፣ ግን prophetic authority ን እጠቀማለሁ በዚህ ሴት ጉዳይ። ሰማይ ምንም አላለኝም። ምንድን ነው ጉድለቷ ሲል አይ ልጅ የላትም አለው። ጥራት አለው ኤልሳ። የሰራዊት ጌታ እግዚአብሔር ትወልጃለሽ አይደለም ያላት፣ የዛሬ ዓመት ወንድ ልጅ ትወልጃለሽ አላት። ሴትዮዋ እንደዚህ አለች፣ ጌታዬ ሆይ እኔ አምልሃለሁ አለችው፣ እንዳትዋሸኝ አለችው። ምንም ውሸት የለም። የዛሬ ዓመት ወንድ ልጅ ምን ትያለሽ? ትወልጃለሽ። መጽሐፉ ሲናገር እኔ ሴትዮዋ prophetic ዓለም ውስጥ የማትገኝ ሴት ናት። ባሏ ጋር ልጇ ለእርሻ ውሎ ራሱን አሞት ወደ ቤት ተመለሰ፣ እቤትም ገባ አረፈ ይላል። ከዛ ምንም አላለችም። አህያዋን ጠራች፣ እህሉን አስጫነች። ለባሏ ልጄ ሙቷል አላለች፣ ለሰራተኛ ልጄ ሙቷል ለእድሩ ንገሩልኝ አላለችም። እህሏን አስጫነች። ነቢዩ ፊት በሐዘንም ቀን ቢሆን ባዶ እጄን አልቆምም ብላ ሄደች፣ አህያዋን አስጭና። አሁንም ኤልሳ የነቢያት ተራራ፣ ይሄ የነቢያት assemble ያለበት seer ስለሆነ፣ ኤልሳ የነቢያቶች ነቢይ ስለሆነ፣ seer ስለሆነ ተራራው አናት ላይ ቁጭ ብሎ ከሩቅ ስትመጣ አያት። ያቺ ሴት አይደለችም እንዴ አለ። እግዚአብሔር የዚችን ሴት ጉዳይ ከኔ ሰውሮታል ዛሬም አለ። ለግያዝ ዱላውን ሰጠውና ግያዝ ውረድና የምትፈልገውን አድርግላት ብሎ በትሩን ሰጠው ነው የሚለው። ግያዝ እየገሰገሰ ሄዶ እህቴ ሆይ ምን ፈልገሽ መጣሽ? ጉዳይሽ ምንድን ነው ሲላት፣ እኔ ጉዳይ ከነቢዩ ጋር ነው ከአንተ ጋር አይደለም አለ። ኧረ ይኸው ዱላ አለ፣ ምንም ችግር የለም፣ እኔ ከእሱ ጋር ነው። ኤልሳ አጠገብ ስትደርስ አሁንም ኤልሳ እግዚአብሔር ጉዳዩን ከኔ ምን ብሎታል አለ? ሰውሮታል። አያየውም፣ ግን prophetic authority አለው።
እንዳታሾኝ ብዬ ነበረ፣ ብላቴናው ሙቷል አለችው። ኤልሳ ተነሳ እንሂድ አለ። በቃ መጽሐፍ ሲናገር አፉን ባፉ ዓይኑን ባይኑ እጁን በእጁ እግሩን በእግሩ ገጥሞ በላዩ ተኛበት ይላል። ከጥቂት ደቂቃ በኋላ የልጁ ሰውነት ሞቀ ይላል። አስነስቶም ለእናቱ ምን አላት? ሰጣት። ለዚህ ነው ቃሉ በእኔም እመኑ በነቢያቶቼም ምን በሉ አለ እመኑ፣ በመልእክተኛዬም ምን በል እመን። ነገሩ ምን ይልልሃል አለ ይሰራል።